በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ምርጡ እግዚአብሔር የመረጣችሁ፣ በጸጋው ግምጃ ቤት የከተማችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የተወደዳችሁ ሕፃናትን ጨምሮ ሰላምን በሰጠን በሰላሙ አለቃ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም እውነተኛ ሰላም እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። በክብር ደምቆ በምስጋና ተውቦ በአእላፍ መላእክት ተከቦ በኪሩቤል ጀርባ ላይ ነግሶ የሚኖር የዘመናት ንጉሥ የዘመን ባለቤት አምላካችን እግዚአብሔር ዕድሜ ሰጥቶ ጸጋ አድሎ በጸጋው ግምጃ ቤት እንድንሰበሰብ ረድቶናልና የሰበሰበን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የከበረ የተመሰገነ ይሁን። አመስግኑት እግዚአብሔርን፣ ክብር ስጡ። Sirriitti galateeffadhaa። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ በሚኖረን ጥቂት ጊዜ የምንማማርበት የትምህርታችን ርዕስ የምናደርገው የሁሉም እስራት ተፈታ በሚል ይሆናል። የሁሉም እስራት ተፈታ። ግብረ ሐዋርያት የሐዋርያት ሥራ ምዕራፍ 16 ቁጥር 26 ላይ የምናገኘው ኃይለ ቃል ነው። የቃሉ ባለቤት ቸሩ አባታችን የዘላለም መምህራችን እግዚአብሔር የራቀውን አቅርቦ የተሰወረውን ገልጦ የቃሉን ደጅ ከፍቶ እንዲያስተምረንና እንዲመክረን እንዲያጽናናንና እንዲባርከን መልካም ፈቃዱ ይሁንልን። በዚህ በሐዋርያት ሥራ ምዕራፍ 16 ቁጥር 26 ላይ ታላቁ የጌታ ደቀ መዝሙር ከ72ቱ አርድእት መካከል የሚቆጠረው ሦስተኛውን የሐዲሳቱን የወንጌል ክፍል የጻፈው ቅዱስ ሉቃስ እንደ ጻፈልን የሁሉም እስራት ተፈታ በሚል ርዕስ ለጥቂት ጊዜ እንቆያለን። የዚህ የትምህርቱ መሰረታዊ ዓላማ የሚሆነው እግዚአብሔር በመከራ ላሉ፣ በጭንቅ ለሚመላለሱ፣ ግን ደግሞ ለሚያመሰግኑት እስራታቸውን የሚፈታ አምላክ እንደሆነ መግለጥ ነውና ይህንን እንድናይ የአባቶቻችን አምላክ እግዚአብሔር ለነቢያት ለአባቶቻችን ትንቢቱን፣ ለአባቶቻችን ለሐዋርያት ወንጌልን፣ ለሊቃውንት ለአባቶቻችን ደግሞ የቃሉን ደጅ ከፍቶ ያስተማረ የመከረ ምስጢር የገለጠ እግዚአብሔር ለእኛም ደግሞ የቃሉን ደጅ ከፍቶ ቅዱስ ቃሉን እንድንሰማ እንዲረዳን መልካም ፈቃዱ ይሁንልን። በዚህ በሐዲሳቱ ሊቃውንት የዚህ የግብረ ሐዋርያት የሐዋርያት ሥራ መጽሐፍ በተለይ በሐዲሳቱ ካሉት መጻሕፍት በተለየ መልኩ የታሪክ ክፍል ተብሎ የሚገለጥ ክፍል ነው። በዚህ ክፍል ውስጥ ጌታችን ኢየሱስ ክርስቶስ ካረገበት ቅጽበት አንስቶ የደቀ መዛሙርቱ መንፈሳዊ አገልግሎት ሐዋርያዊ ተልእኮ የተገለጠበት፣ የክርስቲያኖች ተግዳሮት እና የክርስቲያኖች መንፈሳዊ ሕይወት የታየበት፣ የእግዚአብሔር ቃል የእግዚአብሔር አብያተ ክርስቲያናት በስፋት ከተግዳሮት ጋር መንፈሳዊ አገልግሎት ያከናወኑበትን የሚገልጥ ክፍል ነውና ይህን ክፍል በተወሰነ መልኩ ቃኝተን ለመማማር እንሞክራለን። እግዚአብሔር ከሁላችን ጋር ይሁን። በሐዋርያት ሥራ ምዕራፍ 16 ቁጥር 26 ላይ የሁሉም እስራት ተፈታ ይላል። እንግዲህ በሐዋርያት ሥራ ምዕራፍ 16 ላይ ከምናየው የሐዋርያው የቅዱስ ጳውሎስ መንፈሳዊ ዓለም አቀፋዊ ሁለተኛ ጉዞ እንዴት ያለ ተግዳሮት እንደገጠመውና ደግሞም ጌታ እግዚአብሔር እንዴት አድርጎ እንዳከበረው፣ በነገሩ ላይ እንዴት እግዚአብሔር እንደከበረ፣ የእግዚአብሔር የማዳን ስራ እንዴት እንደተገለጠ በተገለጠበት ክፍል ላይ በትያጥሮን የምናቃት ሁልጊዜ መዘምራን በዝማሬ ከእግዚአብሔር ቃል ከወንጌል በፊት የሊዲያን ልቦና የእግዚአብሔርን ቃል መስማቷን ምክንያት በማድረግ የሚዘምሩላት አንዲት በጣም የተወደደች፣ ቅዱስ ጳውሎስ የሚሰብከውን ቃል ትሰማ ዘንድ ልቧ የተከፈተላት ሴት እንዳለች ይገልጣል። ልድያ ትባላለች። ቅያር ሻጭ ናት። ግን ልቧ በጣም ቅን ነው። የጌታን ቃል ለመስማት፣ የተወደደውን የወንጌል ቃል ለማክበር የአብያተ ክርስቲያናት አገልግሎት ባልነበረበት ስፍራ ወንዝ ዳር ሄዳ የነ ቅዱስ ጳውሎስን ቃል ትሰማ ነበር ይላል። ይህ ማለት ምን ማለት ነው ከተባለ፣ በተለይ ክርስትና ለመጀመሪያ ጊዜ የተስፋፋበት ምድር በተለይ በአውሮፓ የመጀመሪያዋ ከተማ ግሪክ ናት። በግሪክ ከተማ እቺ ፊልጵስዩስ የምትባል በሰሜን ግሪክ ከተማ የምትገኝ አንዲት ስፍራ፣ አንዲት መንደር፣ አንዲት ከተማ ናት። የመቄዶንያ ዋና ከተማ ብሎ ይገልጣታል የመጽሐፍ ቅዱስ መዝገበ ቃላት። እና በዛ ስፍራ የጌታ ቃል ለመጀመሪያ ጊዜ የተሰበከበት፣ ወንጌል የሰፋበት፣ እጅግ የተወደደ ስራ ታላቁ ደቀ መዝሙር ቅዱስ ጳውሎስ ሁለተኛውን ጉዞ አድርጎ የተሳካ አገልግሎት ያገለገለበት ስፍራ ነው። እንግዲህ ወንጌል በብዙ መከራ በብዙ እንግልት እንደሚከናወን ይታወቃል። በተለይ በክርስትናው ዓለም ለክርስቶስ ወንጌል፣ ለእግዚአብሔር ቃል የተገባውን የሕይወት ቃል ለመናገር ብዙ የሚያስከፍል ዋጋ፣ ብዙ ተግዳሮት እንደበዛ፣ በዛ ተግዳሮት ውስጥም ያለውን የእግዚአብሔር ክብር በተለያየ ስፍራ በተለያየ ሁኔታ አባቶቻችን ቅዱሳን ሐዋርያት ያሳለፉበት፣ በክርስቶስ ክርስቲያን የተሰኙ ደቀ መዛሙርት ደግሞ ብዙ ክብር ያገኙበት እንደሆነ ይታወቃል። እንጂ ክርስትና እንዲህ ዝም ብሎ የሚሰበክ ወይም በዝማሬ በጸሎታችን ብቻ የምንገልጠው ጉዳይ ብቻ ሳይሆን በሕይወታችን ጭምር ከተግዳሮትና ከፈተና፣ ከፈተናም አልፎ ከሚመጣው መከራ ብዙ ተግዳሮትን አልፈን የምንከብርበት ነው። እግዚአብሔር በፈተናው እንድናልፍ፣ በመከራው እንድንጸና፣ አክሊልና ክብርም እንድናገኝ ሁላችንንም ይርዳን። ጳውሎስ ታውቃላችሁ አሳዳጅ ነበረ። ኋላ ግን የሚያሳድደውን ስም ተሸክሞ ምርጥ ዕቃ ሆኖ የተወደደውን የወንጌል አገልግሎት ያገለግል ነበር። ክርስቶስ ተብሎ ክርስቲያን የተሰኙትን አገልጋዮችን፣ ደቀ መዛሙርትን፣ ምዕመናንን እጅግ በጣም በከበደ ሁኔታ ያሳድድ የነበረ፣ ኋላ ግን ያሳድደው የነበረው ከገባ በኋላ መሰደድ ቆርጦ የተነሳ፣ ራሱን ለክርስቶስ ወንጌል አሳልፎ የሰጠ፣ በሐዲሳቱ በርከት ያሉ መጻሕፍትን ወይም መልእክታትን የሰጠን ታላቅ ሐዋርያ ነው። እና በዚህ ስፍራ በፊልጵስዩስ በመቄዶንያ ማለት በግሪክ ሰሜን ክፍል ላይ በምትገኘው ከተማ የታነጸ የእግዚአብሔር ስም የሚጠራበት፣ ስለ እግዚአብሔር ክብር የሚነገርበት፣ አምልኮተ እግዚአብሔር የሚፈጸምበት ቤተ መቅደስ ባይኖርም የክርስቲያኖች ቤተ መቅደስ ወንጌል ለመስበክ ወንዝ ዳር ሄዶ የተወደደውን የወንጌል ቃል የመዳን ቃል ያስተምር ነበር ተብሎ ተጽፏል። አያሌ ቀንም ብዙ ሴቶች ከበው ወንጌል ይሰሙት ነበር ይላል። እና ወንጌል እየሰበከ የክርስቶስን ወንጌል፣ ክርስቶስ ዓለምን ለማዳን እንዴት ባለ ፍቅር እንደተገለጠ፣ ያ የክርስቶስ ፍቅር ከገነት ጫካ እስከ ቤተልሔም ድረስ እንዴት እንደወረደ፣ እስከ ቤተልሔም ግርግም፣ ከቤተልሔም ግርግም እስከ ባሕረ ዮርዳኖስ ድረስ፣ ከባሕረ ዮርዳኖስ እስከ ሊቶስጥራ፣ ከሊቶስጥራ እስከ ቀራንዮ፣ ከቀራንዮ እስከ ልባችን ድረስ ክርስቶስ እኛን በማፍቀር የተነሳ የከፈለውን የከበረ ዋጋ በመግለጥ አያሌ ሰዎችን ክርስቲያኖች አደረገ ይላል። ክብር ለእግዚአብሔር ይሁን። አመስግኑ በደንብ አድርጋችሁ። ክርስትና ክርስቶስን የሚያምኑ ሰዎች የሚያገኙት ስም ነው። ወልድ ተብሎ ውሉድ ይባላል። ወልድ ልጅ ተብሎ ልጆች ምን ማለት ነው ከተባለ ኢየሱስ ክርስቶስ ልጅ ተብሎ ያጣነውን ልጅነት እንድናገኝ አድርጎናል። ቅዱስ ዮሐንስ በመልእክቱ በአንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ ሲናገር የእግዚአብሔር ልጆች ተብለን እንደተጠራን አብ እንዴት ያለውን ፍቅር እንደሰጠን እዩ ይልና ስለ ኢየሱስ ክርስቶስ ይናገራል። ይሄ ቃል እግዚአብሔር እንደገና ዳግመኛ ልጆች ያደረገበት ልጁን በመስጠት ነው። በልጁ ነው ልጆች የሆንነው። የመጀመሪያ ልጅነታችን ካጣን በኋላ፣ ክብር ከጎደለ በኋላ፣ ጸጋ ከተገፈፈ በኋላ፣ ብርሃን በጨለማ ከተተካ በኋላ፣ ሕይወት በሞት ከተተካ በኋላ፣ ትንሣኤ በመቃብር ከተተካ በኋላ የነበረው የኩነኔው ዘመን በእኛ ላይ ያለው የተገለጠው ነገር፣ የተጻፈው፣ የምናወራው፣ የምንሰብከው ነገር ክርስቶስ ዳግመኛ ያንን መከራ ብርሃን ሆኖ ጨለማውን፣ እውነተኛ ዓለም ብርሃን ሆኖ ጨለማውን፣ እውነተኛ ሕይወት ሆኖ ሞትን፣ እውነተኛ ትንሣኤ ሆኖ መቃብርን ድል ነስቶ እኛን ሕይወት ከመስጠቱ የተነሳ እስከመለሰበት ቀን ድረስ፣ ወይም በሌላ አገላለጥ እሱ ያደረጋቸው እነዚህ ነገሮች ናቸው ዳግመኛ የእግዚአብሔር ልጆች ያደረገን ማለት ነው። ለዚህ ነው ክርስቶስ ተብሎ ክርስቲያን የሚለው ቃል የሚሰራው። እኛ በክርስቶስ ስላመንን እንደ ክርስቶስ ቃል ስለምንኖር ነው ክርስቲያን የምንባለው እንጂ በሌላ ጉዳይ አይደለም። ክርስቲያን መሰኘታችን መለያው ክርስቶስን መስማታችን ነው። የእግዚአብሔር ቃል ማዳመጣችን ነው። እንደ ሐዋርያት፣ እንደ ቅዱሳን በክርስቶስ መንገድ እንዳስተማረው እንደ ቃሉ መመላለሳችን ነው ክርስቶሳውያን የሚያሰኘን፣ ክርስቲያን የሚያሰኘን እንጂ ስለ ክርስቶስ ማውራታችን ብቻ አይደለም። ያወራነውን ጌታ የምንናገርለትን እሱ እንድንኖርለት የፈቀደውን ልንኖርለት ይገባል። እንድንኖርለት አምላካችን እግዚአብሔር ሁላችንም ይርዳን። በዚህ ከተማ ላይ በርካታ ሰዎች የእግዚአብሔር ቃል እየሰሙ ወደ ክርስትናው ዓለም ይመጡ ነበር፣ ወደ ክርስቶስ ይመጡ ነበር ማለት ነው። በሚደንቅ ሁኔታ ምንም አብያተ ክርስቲያናት በሌለበት፣ ዛሬ አብያተ ክርስቲያናት ብዙ ናቸው። የእግዚአብሔር ቃል የምንሰማባቸው፣ ቅዳሴ የምናስቀድስበት፣ ስርዓት አምልኮ የምንፈጽምበት፣ ዝማሬ ስብሐተ እግዚአብሔር የምናደርስበት፣ ለእግዚአብሔር የሚገባውን መስዋዕት ልንሰዋ የምንመጣበት ቤት አለ። እነሱ ጋር ግን የለም። ግን የመጀመሪያውን ወንጌል በፊልጵስዩስ ቅዱስ ጳውሎስ ሲያስተምር እነዚህ ሰዎች ወደ ክርስትናው ዓለም መምጣት ጀመሩ። ሊዲያ በጣም የምትገርም ሴት ናት። የምትናገረው ቃል ራሱ እጅግ የተወደደ ነው። እንዲህ ተብሎ ነው የተገለጠው። ከትያጥሮን ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የሚሏት አንዲት ሴት ትሰማ ነበር ይላል። ጳውሎስ የሚናገረውን ታዳምጥ ዘንድ ጌታ ልቧን የከፈተላት ሴት ይላል። እየሰማችሁ ነው። እግዚአብሔር ልመናችንን ይስማ። ይቺ ሴት ከሌሎች ሴት ምንድን ነው የሚለያት ካላችሁ፣ የሚነገረውን ቃል ትሰማ ዘንድ ልቧ የተከፈተላት ሴት ናት። ልባችንን እግዚአብሔር ይክፈትልን። ብዙ ጊዜ ቃል ለመስማት፣ የተወደደውን ያማረውን እግዚአብሔር የሚፈቅደውን ለመስማት ጆሮዎቻችን ይከፈታሉ፣ ልቦቻችን ግን ይዘጋሉ። ስለዚህ የተወደደውን ብንሰማ የተወደደውን መስራት ያቅተናል። ስለ ፍቅር እናወራለን፣ እንሰብካለን፣ እንሰማለን፣ ግን በፍጹም የፍቅር ሰዎች አንመስልም። ንግግራችን እንጂ ሕይወታችን ፍቅር የለውም። ስለ ጽድቅም ይሁን ስለ መንፈሳዊ ነገርም ይሁን ስለ ምንም ጉዳይ ይሁን በጥላቻ ውስጥ ያለ አምልኮት የለም ወዳጆቼ። አሁን አንዳንድ ሰው ስለ እውነት ነው ብሎ ያስባል። ስለ መንፈሳዊ ነገር ነው ብሎ የሚያስብ ሰው አለ። ስለ መንፈሳዊም ነገር ይሁን ስለ እውነትም ይሁን በጥላቻ ውስጥ እግዚአብሔር አይከብርም። ይከብራል? ይከብራል ወይ? አይ፣ ስለ ወንጌልም ስለ ጽድቅ ነገርም ስለ ተወደደው ስለ እግዚአብሔር መንግስትም የምትጠሉ ከሆነ፣ የምትጣሉ ከሆነ፣ በጥላቻ ውስጥ የምንኖር ከሆነ፣ ጥላቻችን ላይ እግዚአብሔር አይከብርም። የዚህ ሴት ልዩነቱ ምንድን ነው ካላችሁ፣ ትሰማ ዘንድ ልቧ የተከፈተላት። ጳውሎስ የእግዚአብሔር ቃል ይናገራል። የማንን ቃል ይናገራል? አዎ፣ የእግዚአብሔር ቃል ይናገራል። የእግዚአብሔር ቃልን እሷ ትሰማ ዘንድ ልቧ ተከፍቶላታል። ስለዚህ እቺ ሴት ክርስቶስን መኖር ትችላለች ማለት፣ ለክርስቶስ ወንጌል እንደሚገባ ኑሩ እንደተባለው ትመላለሳለች ማለት ነው። የተወደደውን ታደርጋለች። አንዳንድ ሰዎች ስለ እርቅ ብዙ ነገር ይናገራሉ። እርቅ ያስፈልጋል፣ መታረቅ አለበት፣ ሰው መጣላት የለበትም፣ እግዚአብሔር አይከብረበትም ይላሉ። ልክ እርቁና ጥሉ ወደ እነሱ ሲመጣ ግን አይ በዚህ ጉዳይ አትምጣብኝ ነው የሚለው። ስለ ጤና ጉዳይ እንዴት አንተ እንዲህ ታዝናለህ? እስኪ ኢዮብን ተመልከተው የሚሉ ሰዎች የሉም? የታመመ ሰው ሊያጽናኑ ሄደው ተመልከተው ኢዮብን፣ ምን ያላጣው ነገር አለ? ሚስት አጥቷል፣ ትዳሩን አጥቷል፣ ልጆቹን አጥቷል፣ ሀብቱን አጥቷል፣ ሁሉ ነገር አጥቷል። እና እንደዛ ሆኖ ግን እግዚአብሔር ሰጠ፣ እግዚአብሔር ነሳ ብሎ እግዚአብሔር አክብሮ አግኝቷል ይላሉ። እነሱ ታመው ጥቂት አልጋ ላይ ከተኙ ሊያጽናናቸው ሄዶ የእግዚአብሔር ቃል የሚጠቅስባቸውን ሰው ግን ምንድን ነው የሚሉት? አይ እኔማ እግዚአብሔር ዘንድሮ ምን ብሎኛል ይላሉ፣ ረስቶኛል ይላሉ። አጋጥሟቸዋል? ረስቶኛል የሚሉ ሰዎች አሉ። ለራሳቸው የማይጠቀሙ ማለት ነው። ይሄ ማለት ምን ማለት ነው? የእግዚአብሔር ቃል ልባችን ተከፍቶ በልባችን ሰሌዳ ላይ ይሄ የሕይወት ቃል ካልተጻፈ የሕይወት ሰዎች መሆን አንችልም። እንድንሆን አምላካችን እግዚአብሔር ይርዳን። ታዲያ በጣም የሚገርም ቃል ትናገራለች። እርሷ ከቤተሰቧ ጋር አለ ልቧ ተከፍቶላታል። ስለዚህ ምንድን ነው ያደረገችው? እርሷ ሐዋርያት ሥራ ምዕራፍ 16 ቁጥር 15 ላይ እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንድሆን ከፈረዳችሁልኝ ትላቸዋለች። ሐዋርያት ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነቻቸው። በግድም አለችን ብሎ ይጽፋል ሉቃስ። ግድ አለቻቸው። በጣም አሳዛኝ አገልጋዮች ናቸው እነ ጳውሎስና እነ ሲላስ። ምንድን ነው የሚያሳዝኑት ካላችሁ፣ ያገለግላሉ፣ ማረፊያ የላቸውም። ይሰብካሉ፣ መጠለያ የላቸው። እና እሷ ምን አለች? እናንተ ጌታን እንዳምን ካደረጋችሁ ከፈረዳችሁልኝ ነው የምትለው። ምክንያት ሆነዋል ማለት እንድታመልክ፣ አምላኳን እንድታውቅ፣ ከጨለማ ወደ ብርሃን እንድትመጣ፣ ከሞት ወደ ሕይወት እንድትመጣ፣ ከጣዖት አምልኮ ወይም እግዚአብሔርን ካለማምለክ ወደ እግዚአብሔር ማምለክ፣ ወደ እግዚአብሔር እንድትጠጋ፣ ከኃጢአት ወደ ጽድቅ እንድትመጣ፣ ከሞት ወደ ሕይወት እንድትሻገር፣ ርኅራኄ የተሞላበትን ፍቅር ያለውን የሚያሳርፈውን ጌታዋን አምላኳን ሁሉ ነገሯን ሕይወት የሰጣትን እንድታውቅ ስለፈረዱላት ስላስተማሯት እቤቴ ግቡ አለች። ቤቷን ቤታቸው አደረገች። በዚህ ስፍራ ግን በተመሳሳይ ሁኔታ ወደ ጸሎት ስፍራም ስንሄድ የሟርት መንፈስ የነበረባት ለጌቶቿ እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘን ይላል። ደግሞ ሌላ አንዲት ሴት አለች፣ ምስኪን ሴት፣ በጣም ነው የምታሳዝነው። አገልጋይ ናት፣ ገረድ ይላታል። ታዛዥ ናት። መንፈስ ያደረባት፣ በመንፈሱ እየጠነቆለች እየወደቀች እየተነሳች ሰውነቷን ጥላ ማንነቷን ረስታ በአርአያ ሥላሴ የተፈጠረችዋ ሴት ያን የእግዚአብሔር ክብር ከእሷ ርቋት አቧራ ላይ እየተንከባለለች እየጮኸች እንደ አጋንንት እንደ አውሬ የምትኖር፣ እሷ ትጮዋለች፣ ትጠነቁላለች። መንፈሱ የሟርቱ መንፈስ እሷ ላይ ይሰራል። ሌሎቹ ግን የእሷ ጌቶች ሆነው እሷ በምትጠነቁለው እንጀራ የሚበሉ ሰዎች አሉ። ከዚህ አምላካችን እግዚአብሔር ይጠብቀን። ያለ ርኅራሄ ሰዎችን የሚያሰቃዩ ሰዎች ብዙ እግዚአብሔር የሚጠይቃቸው፣ ብዙ ዋጋ የሚያስከፍላቸው፣ ከጸጋው የሚጎልባቸው ብዙ ነገር አለ። ይቺ ሴት ምስኪን ሴት ናት፣ ሰው ማይላት አጋንንት የሚጫወትባት ሴት ናት። ያንከባልላታል፣ ያስጮዋታል፣ ክብሯን ያስጥላታል፣ ሰዋዊ ማንነቷን ያሳጣታል። ግን በጣም የምትገርም ናት። እየተከታተለች እንዲህ ትላለች። እየተከታተለች ጳውሎስን እንዲህ ብሎ ተጽፏል። ቁጥር 17 ላይ እርሷ ጳውሎስና እኛን እየተከተለች የመዳንን መንገድ የሚናገሯችሁ እነዚህ የልዑል አምላክ ባሪያዎች ናቸው ብላ ትጮዋለች ይላል።
የምትለው ይሄንን ነው። ሌላ የምትለው ጉዳይ የላትም። የመዳን መንገድ የሚናገሩ እንደሆኑ እነ ጳውሎስን ትናገራለች፣ ትመሰክራለች። ሌላ የላትም። ንግግሯ ይሄ ነው። ግን እየጮኸች ጉባኤ ትረብሻለች። በጉባኤ ውስጥ ግን ምስክርነቱ አለ። አንዳንድ ጊዜ ለጸሎት፣ ሌላ ጊዜ ለአገልግሎት፣ ለስብከት ይመላለሳሉ። በተመላለሱበት ጎዳና ቆማ ደጋግማ የምትናገረው የእግዚአብሔር የማዳን መንገድ የሚናገሩ የእግዚአብሔር ባሪያዎች ናቸው። እግዚአብሔር የሚሰራባቸው፣ ክብሩን የሚገልጥባቸው፣ የተወደደውን አፍ አድርጎ የሚናገርባቸው ናቸው እያለች ትናገራለች። ጳውሎስ ዞር ብሎ ይችን ሴት በክርስቶስ ስም አጋንንቱ ከሷ እንዲወጣ አጋንንቱን ገሰጸው ይላል። አጋንንቱ ከሷ ወጣ። ክብር ምስጋና ለክርስቶስ ይሁን። የክርስቶስ ስም አጋንንት የሚርድለት፣ ፍጥረት የሚንቀጠቀጥለት፣ አምልኮት የሚፈጸምለት ስም ነው። በዚህ ስም የማይረታ የማይሸነፍ የለም። ስሙ ኃያል ነው። ሁሉን የሚረታ ነው። የሚያሸንፍ ነው። ጨለማን የሚያበራ ነው። የተቆረጠውን የሚቀጥል ነው። የተሰበረውን የሚጠግን ነው። የቆሰለውን የሚፈውስ ነው። የሞተውን ሕያው ያደርጋል የክርስቶስ ስም። ስለዚህ በክርስቶስ ስም ጴጥሮስ እንደፈወሰው፣ ሽባ እንደተረተረው፣ ይሄም የተወደደ የእግዚአብሔር አገልጋይ ሐዋርያው ቅዱስ ጳውሎስ በክርስቶስ ስም ያቺን ምስኪን ሴት እግዚአብሔር ያስባት ዘንድ ሰው እንድትሆን፣ ወደ ሰውነት እንድትመጣ በክርስቶስ ስም የሚያስለፈልፋትን የሚያስጨዋትን የሟርት መንፈስ አስወጣላት ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የሚረብሸንን፣ ከእግዚአብሔር መንገድ የሚለየንን፣ ከመንፈሳዊ ነገር የሚያርቀንን፣ የተወደደውን ነገር እንዳናይ፣ ንስሐ እንዳንገባ፣ ስጋው ደሙ እንዳንቀበል፣ የእግዚአብሔር ቃል እንዳንሰማ በሕይወታችን፣ በግል ሕይወታችን ሊሆን ይችላል፣ በማህበራዊ ሕይወታችን ሊሆን ይችላል፣ በተለያየ እንቅስቃሴዎቻችን ላይ እግዚአብሔር እንዳይከብር የሚያደርገውን መንፈስ ከሕይወታችን ያስወግድልን። እኔ እኮ የሕይወት ከእኔ ጋር እንዲኖር አልፈልግም የምትሉ ትኖራላችሁ። ትዕቢት ከእኔ ጋር እንዲኖር አልፈልግም። ጥላቻ ከእኔ ጋር እንዲኖር አልፈልግም። ጦርነት፣ ውጊያ፣ በሽታ፣ ደዌ ከእኔ ጋር ሊኖር አያስፈልገኝም የምትሉ እግዚአብሔር ያስወግድልን። ይህንን በእውነት በሚያስደንቅ ሁኔታ ጌቶቿ ትርፋቸው እሱ የእሷ መጮህ ነው፣ የእሷ አቧራ ላይ መንከባለል። ይሄ ግን ለጌታ ክብር አይደለም። የክርስቶስ መገለጥ ዓላማው ይሄ ነው፣ ሌላ ጉዳይ የለም። አንዳንድ ሰው ስለ ክርስቶስ ሲነገር፣ የክርስቶስ ነገር ሲወራ፣ ስለ ሰው ሲነሳ የሚዛባበት ሰው አለ። በጣም እየተዛባብን ነው። ወንጌል ስለ ክርስቶስ ነው፣ ስለ እግዚአብሔር ቃል ነው፣ ስለ ሰውም ነው። ይህም በደንብ ማወቅ ያስፈልጋል። ብዙ ሰዎች ስለ ኢየሱስ ክርስቶስ መድኃኒትነት ሲነገር መድኃኒትነቱ ለማን ነው? ለመላእክት ነው? ለማን ነው? ለሰው እኮ ነው። ከሰማየ ሰማያት የወረደው፣ ከድንግል ማርያም የተወለደው፣ በቤተልሔም ግርግም ሰው በማይወርድበት፣ በማይወለድበት፣ በማይተኛበት የተኛው እኮ ለሰው ነው። ይህም በደንብ ማወቅ ያስፈልጋል። እሱ ለሰው የሰጠውን ክብር እኛ ልንነሳ አይገባም በፍጹም። ለዚህ ነው ጳውሎስ ለሰው የተሰጠውን ክብር ስለሚያውቅ፣ ሰው እንዴት ባለው ሁኔታ መክበር እንዳለበት ስለሚያውቅ፣ በሱ ስም የታሰረችዋን ሴት፣ መንፈስ የሚያስጨንቃትን ሴት ፈታ ይላል። እና ከዛ በኋላ ችግር መጣ። ጌቶቿም ይላል የትርፋቸው ተስፋ እንደጠፋ ባዩ ጊዜ ይላል። እንደው ምስኪን እኮ አንዳንድ ሰው። የትርፋቸው ተስፋ እንደጠፋ ባዩ ጊዜ ምን ማለት ነው? እሷ ካሁን በኋላ ምን አታረግም ማለት ነው? አጠነቁልም ማለት ነው። መንፈስ አይጫወትባትም ማለት ነው። የነሱ ትርፍና ተስፋቸው ደግሞ ምንድን ነው ካላችሁ፣ ተስፋ የሆናቸው ነገር የእሷ መጮህ፣ መንገላታት፣ የሟርቱ መንፈስ፣ የአጋንንት መንፈስ እዛ ሲጫወትባት ማየት። በዛ ነው ሰዎች እየመጡ ገንዘብ የሚከፍሉታ። በኃጢአት የሚገኘውን ገንዘብ ከእኛ መድኃኔዓለም ከሁላችን ያርቅ። በብዙ መንገድ በኃጢአት የሚመጣ ገንዘብ አለ፣ እግዚአብሔር የማይከብርበት፣ አስለቅሰን የምንቀበለው፣ አስነብተን፣ አስጨንቀን፣ ዘርፈን፣ ባልተገባ መንገድ ገፍተን የምናገኘው፣ በኃጢአት የምናገኘው ገንዘብ ለእኛ ሊሆን አይገባም። እግዚአብሔር ከዚህ ያውጣን ሁላችን።
የሚገርማችሁ ይቺ ሴት ነፃ በመውጣቷ፣ አጋንንቱ ከእሷ በመውጣቱ ሳይደሰቱ የትርፋቸው ተስፋ እንደጠፋ ባዩ ጊዜ ጳውሎስና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው፣ ወደ ገዢዎችም አቅርበው ይላል። እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ ያናውጣሉ፣ እኛ የሮም ሰዎች ሆነን አሉ። ይሄ አሁን ሁሌ የምታዩት ነገር ይሄ ነው። በየመንደሩ በየዓለሙ ያለው ይሄ ነው። ክሱ ወንጌል ነው፣ ሌላ ምንም ነገር የለም። ወንጌል ነው የሰበኩት፣ አጋንንት ያለበትን ነው የፈወሱት። እነሱ ግን የማንነት ጥያቄ አነሱ። ምን ብለው ካላችሁ እነሱ አይሁዳዊ ናቸው፣ እኛ ሮማዊ ሆነን እንዴት እኛ ልማዳችን ያልሆነው የሮም ልማድ ያልሆነውን ነገር እንዴት ያመጡብናል አሉ። ሰው ያው እንግዲህ የሚያጠቃበትን ክስ ፈልጎ ነው የሚያነሳው። ሐሰት ክስ። ዘመኑ እንደዛ አይደል? የሐሰት ሰባኪና የሐሰት ስብከት የበዛበት፣ የሐሰት ዘማሪና የሐሰት ዘማሪያን የበዙበት፣ የሐሰት ደራሲና የሐሰት ድርሰት ያለበት፣ የሐሰት ነቢያትና የሐሰት ትንቢት ያለበት፣ የሐሰት ጸሐፊና የሐሰት ጽሑፍ ያለበት መከራ የበዛበት ዘመን ነው ዘመኑ። ያልተደረገውን ተደረገ፣ ያልሆነውን ሆነ ብለው ከሰሱ። ምን ብለው ከሰሱ ተብሎ ሲጻፍ እዚህ ላይ እነሱ አይሁዳዊ ናቸው፣ ለእኛ ልማዳችን ያልሆነ ብለው እነ ጳውሎስን እነ ሲላስን ከሰሷቸው። በሸንጎ ፊት አቀረቡ። ያው ሸንጎ ለክርስቶስም አልተመቸ፣ ክርስቶስን ለሚያመልኩም አይመችም። በሸንጎ ፊት ያልተገባ ምስክር፣ ያልተገባ ክስ፣ የሐሰት ክስ፣ የሐሰት ምስክር፣ የሐሰት ዳኛ አቁመው በጳውሎስና በሲላስ ላይ ክፉ ውሳኔ ወሰኑ። በገዢዎች ፊት ቆሙ፣ እንዲደበደቡ፣ እንዲገረፉ፣ ወደ ወህኒ እንዲወርዱ፣ በበትር እንዲመቱ ውሳኔ ተወሰነባቸው። ጳውሎስ ምንድን ነው ያደረገው? የእግዚአብሔር አገልጋይ፣ ታማኙ አገልጋይ ያደረገው ነገር ስብከት ነው፣ ሌላ የለም። ሰበከ፣ ጸለየ። ሟርት ያለባትን ሴት ያን የሟርት መንፈስ አወጣ። ሌላ ጉዳይ የለም። አልደበደበ፣ ክፉ አላደረገ፣ ሰውን የሚጎዳ የሚበድል ነገር አድርጓል ቅዱስ ጳውሎስ? አላደረገም። ግን ምን ተባለ? መደብደብ አለበት፣ መታሰር አለበት። ያልተገባ ውሳኔ በጳውሎስ ላይ እና በሲላስ ላይ ተወሰነ። ወደ ወህኒ እንዲወርዱ ተደረገ። ብዙ ደበደቧቸው ይላል። ከደበደቧቸው በኋላ ወደ ወህኒ ጣሏቸው። የወህኒውም ጠባቂ ተጠንቅቆ እንዲጠብቅ አዘዙ ይልና ከዛ በኋላ በግንድ ጠረቋቸው ይላል። በግንድ እንዲህ በተቀመጡበት ስፍራ መልሰው እንዳይቆሙ፣ ከሰነዘሩ ከዘረጉ ሳያጥፉ እንዲቀመጡ በዘረጉት እግሮቻቸው ላይ ግንድ ጠርቀው በሰንሰለት አሰሩት ይላል። እጆቻቸውንም በሰንሰለት አሰሯቸው ይላል። ጳውሎስና ሲላስ ወህኒ ቤት ገቡ ማለት ነው። መከራው፣ ጭንቁ፣ ወንጌል ማገልገላቸው፣ ድዊ መፈወሳቸው አለያም ጸሎታቸው እንጂ አንዳች የሚያስከስስ ክስ የለም። ክርስትና እንደዚህ ነው። አንዳንድ ጊዜ ወንጌሉም ሊያስከስስ ይችላል። አንዳንድ ጊዜ ጸሎቱም ሊያስከስስ ይችላል። አንዳንድ ጊዜ አገልግሎቱም ሊያስከስስ ይችላል። መርዳት፣ ማገዝ፣ የተወደደውን ነገር መስራት ክስ የሚያመጣ ሊሆን ይችላል። ክሱ ግን ተለውጦ ነው የሚመጣው። ባልተደረገው፣ ባልተከናወነው፣ ባልሆነው ነገር ጳውሎስና ሲላስን አሳስረው ወህኒ ጣሏቸው። እና ምን ይላሉ ብላችሁ ትጠብቃላችሁ? ሁለተኛ እግሬን ብቻ ከዚህ ውጣ እንጂ እዚች ቦታ አልደርስም ይሉ ይሆን? እንዴት ነው የምትሉት እናንተ? ወንጌል ልትሰሙ መጥታችኋል። እንደው ጨለማ ላይ የሆነ ነገር አያጋጥማችሁ፣ እግዚአብሔር ይጠብቃችሁ። የሆነ ነገር ቢያጋጥመው ሁለተኛ እንደው እዛ በመሸ ልወጣ እግሬን፣ እግዚአብሔር እግራችሁን ይጠብቅ። ኧረ አይሰብረውም እግዚአብሔር። እንዲህ ነው የምንለው እኛ። እንዴ ምንድን ነው የሚያስከስሰው ነው እንዴ ያስከሰሰኝ? ማያስከስሰው ጉዳይ የሚያሸልመው ነው እንጂ ይሄ እኮ ማንንም ጉዳይ አይደለም የምትሉት ጉዳይ የሚያስከስሳችሁ ይሆናል። ክሱ ግን ይለወጣል። ተቀባይነት እንዲኖረው ከተለያየ ሁኔታ ጋር አንድ ላይ ተዛምዶ ተቀምሞ ነው የሚቀርበው። እግዚአብሔር ግን ያውቃል አያውቅም? እናንተ ላይ የሚባለውን፣ እናንተ ላይ የሚደረገውን ያልተገባ ነገር እሱ አባት ነውና እንደ አባትነቱ ከልሎ ጠብቆ አሻግሮ ሁላችንም ማሳለፍ ይችላል። ክብር ምስጋና ለመድኃኔዓለም ይሁን። እናመሰግነዋለን። ይችላል እሱ። ተደበደቡ ግን ቀጥቅጠው ደብድበው ጳውሎስና ሲላስን ወህኒ ቤት ጣሏቸው። እንዳይንቀሳቀሱ ደግሞ አግድም እንጨት አድርገው ግንድ አድርገው ግንዱን አስረው በሰንሰለት ጠረቋቸው። እሱ ብቻ አይደለም፣ እጃቸውም ወደ አላስፈላጊ እንቅስቃሴ እንዳያደርግ እጃቸውንም በሰንሰለት አስረው ወህኒ ቤት ጣሏቸው። በሰንሰለት ታስረዋል፣ በግንድ ተጠርቀዋል እነ ጳውሎስ። ነገር ግን መጽሐፍ እንደሚናገር እነ ጳውሎስ በመንፈቀ ሌሊት ይላል፣ ጳውሎስና ሲላስ እየጸለዩ በዜማ እግዚአብሔርን ያመሰግኑ ነበር ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የሁላችሁ በመከራ ውስጥ ሆነን የመጀመሪያ ጉዳያችን ጸሎትና ምስጋና፣ የምስጋና ሰው ነው መሆን ያለብን። እግዚአብሔርን ስለደረሰው ነገር በጸሎት እየጸለይን በዜማ የምናመሰግን እንድንሆን አምላካችን እግዚአብሔር ይርዳን። አሁን በግል ሕይወታችን ብዙ መከራ አለ፣ ብዙ ፈተና አለ። በማህበራዊ ሕይወታችን ብዙ ፈተና አለ፣ ብዙ ተግዳሮት አለ። በስራችን ብዙ ፈተና ይኖራል፣ ብዙ ተግዳሮት ይኖራል። በትምህርት ዓለም፣ በቤተሰብ ጉዳይ፣ በመንፈሳዊ ጉዳይ፣ በተለያየ ጉዳይ ተግዳሮት አለ። በተግዳሮታችን ውስጥ በመከራችን ውስጥ ማድረግ ያለብን የመጀመሪያው ጉዳይ መጸለይና ማመስገን ነው። ማማረር አይደለም። ምን ማድረግ ነው? እስኪ መጸለይ በሉ። በመከራችን እንድንጸልይ አምላካችን እግዚአብሔር ይርዳን። በመከራ ቀን ጥራኝ አድንሃለሁ የሚል ታማኝ አባት አለን። በመከራ ቀን የሚጠራ፣ በደስታም ቀን ስሙ የሚከብር፣ በመከራው ግን ክብሩን መግለጥ የሚችል፣ በእኛ ድካም ውስጥ ኃይሉን መግለጥ የሚችል፣ በጨለማው የሚያበራ፣ በጎደለው የሚቆም፣ ስብራት የሚጠግን፣ ቁስል የሚፈውስ አባት አለን። መድኃኔዓለም ነው። ክብር ምስጋና ይግባው። ይችላል እግዚአብሔር። ይችላል አይችልም? ይችላል አይችልም? እናመሰግነዋለን ስለሚችል፣ ሁሉን ነገር ማድረግ ስለሚችል። እያመሰገኑ ጳውሎስና ሲላስ እስር ቤት እስረኞች ሞልቷል። በሰንሰለት ብዙዎች ታስረዋል። ጳውሎስና ሲላስ ግን በተለየ መልኩ ሰንሰለቱ ብቻ ሳይሆን እግራቸው በግንድ ተጠርቋል። ግን ምን ያደርጋሉ አለ መጽሐፍ? እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር ይላል። እስረኞችም ያዳምጧቸው ነበር ይላል። በመከራ ውስጥ ሆነን፣ በተግዳሮት ውስጥ ሆነን፣ በፈተና ውስጥ ሆነን ስንጸልይ፣ የጸሎት ሰው ስንሆን፣ በመከራ ውስጥ በተግዳሮት ውስጥ ሆነን እግዚአብሔርን ስናመሰግን የመጀመሪያው ጉዳይ ምን እንደሚሆን ሲነግረን እስረኞች ምስጋናቸውን ያዳምጡ ነበር ይላል። እግዚአብሔር ኦርቶዶክሳውያን እኛ የምንጸልየውን ጸሎት፣ የምንዘምረውን ዝማሬ በብዙ እስራት ያሉ ሰዎች የሚያዳምጡ ዝማሬ ያድርግልን። በእውነት ጳውሎስና ሲላስ ይዘምራሉ፣ እስረኞች ያዳምጣሉ። የሚገርመው የእግዚአብሔር ቃል የናፈቃቸው፣ ለምስጋና መቆም የተሳናቸው፣ በብዙ ተግዳሮት በብዙ ፈተና የእግዚአብሔር ቃል ጋር ወደ እግዚአብሔር መጠጋት ያቃታቸው ሰዎች እኛ ስንጸልይ አጥብቀን የምንጸልይ ከሆነ፣ እኛ የምስጋና ሰዎች ስንሆን እግዚአብሔር የእኛንም ልመና ይሰማል፣ ምስጋናችንንም ደግሞ እንዲሰሙ ያደርጋል ማለት ነው። እግዚአብሔር ምስጋናቸውን እንዲሰሙ፣ እስረኞች እንዲጽናኑ አደረገ። ቀን እያገለገሉ ነበር፣ ታስረው ገብተዋል። ማታም ግን ምን አለ ማለት ነው? አገልግሎት አለ። አንዳንድ ጊዜ በሞላ ወንዝ ዳር አልነበር ሲያስተምሩ የነበረው? አሁን ደግሞ ወህኒ ቤት ውስጥ እንዲያስተምሩ ፈልጓል። አያቸው። ምንድን ነው? ምን አይነት አባት ነው ይላሉ እስረኞቹ። ታስረውለት የሚዘምሩለት፣ በማገልገላቸው በማምለካቸው መከራ የሚቀበሉለት ምን አይነት አምላክ ነው ብለው ያዳምጣሉ። እኛ በትጋት በእውነት በእግዚአብሔር ፊት ስንቆም ሌላም ወደ እግዚአብሔር እቅፍ መምጣት ያለበት ሰው ይማረካል ማለት ነው። ይማርካል፣ አገልግሎቱ ይማርካል። እነ ጳውሎስ እግዚአብሔርን ቃል እየሰበኩ ታስረዋል። በዜማ ግን እስራት በዝቶባቸው እስረኞች ሲያዳምጧቸው እናያለን። በመከራ ውስጥ ሆነን፣ በፈተና ውስጥ ሆነን እግዚአብሔርን ስናመሰግን ምን ይሆናል ነው። የመጀመሪያው ምንድን ነው የሚሆነው? እስረኞች ያዳምጡ ነበር ይልና ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ መናወጥ ሆነ ይላል። ክብር ምስጋና ለአምላካችን ለእግዚአብሔር። የሁላችሁ በመከራ ውስጥ ሆነን እግዚአብሔርን ስናመሰግን፣ የምስጋና ሰዎች ስንሆን ያናወጠንን ያናወጥ ይጀምራል እግዚአብሔር። ይችላል አይችልም? ያናወጠንን ያናውጠዋል። ያስጨነቀንን ያስጨንቀዋል። ወህኒ ቤቱ ይንቀጠቀጣል። የሚያመሰግኑት የሚጸልዩት ስንት ሰዎች ናቸው? ስንት ናቸው? ሁለት። ግን መሰረቱ እስኪንቀጠቀጥ ድረስ፣ የምድር መናወጥ እስኪሆን ድረስ ይሆናል ይላል። ሆነ። እኛ በምስጋና ስንጸና፣ እኛ በአገልግሎት ስንጸና፣ እኛ በአምልኮ ስንጸና እግዚአብሔር ያናወጠንን ምን ማድረግ ይችላል? ምን ማድረግ ይችላል? ያናውጠዋል። ያናወጠንን ያናውጥልን። ከፍ አድርጋችሁ አመስግኑ እግዚአብሔርን። ያናውጠዋል። ያስጨነቀንን ያስጨንቀዋል። ያንን ነው የሚናገረው የመጽሐፍ ቃል፣ ያንን ይናገራል። ምክንያቱም የእግዚአብሔር ቃል እስራት የሚፈታ፣ ስብራት የሚጠግን ኃይል ያለው፣ የበረታውን መስበር የሚችል፣ ሰው መስበር ያልቻለውን፣ ሰው ሊቋቋመው ያልቻለውን መቋቋም እንድንችል ኃይል የምናገኝበት ነው። ስለዚህ የመጀመሪያው ጉዳይ በምስጋና ስንጸና፣ የምስጋና ሰዎች ስንሆን በመከራ ውስጥ እግዚአብሔር የሚያናውጠንን ያናውጣል ነው። ሁለተኛ ምን አለ? እስረኞች ያዳምጡ የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ ካለ በኋላ በዚያም ጊዜ ደጆች ሁሉ ተከፈቱ ይላል። በምስጋና ስንጸና፣ በመከራ ውስጥ ሆነን እግዚአብሔር ስናመሰግን፣ ሁለተኛው የተዘጉ ደጆች ሁሉ ምን ይላሉ? ይከፈታሉ። ማን ነው የሚከፍተው? አዎ፣ ሰው የዘጋባችሁን ማን መክፈት ይችላል? ጠላት የዘጋባችሁን ማን መክፈት ይችላል? ዲያብሎስ የዘጋውን ማን ይከፍታል? ክብር ምስጋና ይግባው። እግዚአብሔር መክፈት ይችላል። ደጆች ተዘግተው ሳለ ያ ደጅ እኮ እንዴት እንደተዘጋ ታውቃላችሁ? ጌታ ሞትን ድል አድርጎ ተነስቷል። ሴቶች ሰምተዋል። ከደቀ መዛሙርቱ መካከልም የሰማ አለ። ግን ፍርሃቱ ደጅ ያዘጋል። ደጅ ዘግተዋል። አስከፍቶ አያስወጣም። ጉዳዩ መከራው በክርስቶስ ላይ የነበረው ትንሣኤውን ሰምተው እንኳን በድፍረት እንዳይወጡ አድርጓቸዋል። ግን ደጆች ተዘግተው ሳለ ክርስቶስ በመካከላቸው ገባ። ክብር ምስጋና ለክርስቶስ ይሁን። ደጆች ተዘግተው ሊሆን ይችላል። የሥራ ደጆቻችን፣ የሕይወት ደጆቻችን፣ በማኅበራዊ ሕይወታችን፣ በግል ሕይወታችን፣ በጤናችን ጉዳይ፣ በእንቅስቃሴያችን ጉዳይ፣ በእቅዳችን ጉዳይ፣ በመንፈሳዊ ነገራችን ሁሉ ጉዳይ የተዘጉ ደጆች ሊኖሩ ይችላሉ። ደጆችን ግን ማን መክፈት ይችላል? ስንት ሰው ነው እየጸለየ እያመሰገነ ያለው? ደጆች ሲከፈቱ ለስንት ሰው ነው የተከፈተው? ለሁሉ። ደጆች ሁሉ ተከፈቱ ይላል። እግዚአብሔር ደጆቻችን ይክፈት። አዎ፣ የክፋት ደጆች ይዘጋሉ፣ የሕይወት ደጆች ይከፈታሉ። እግዚአብሔር ደጅን የሚከፍት ነው። ደጅ ለመክፈት የሚከለክለው አለ? የለም። ጠላት የዘጋውን እናንተ በአቅማችሁ፣ በእውቀታችሁ፣ በስልጣናችሁ፣ በገንዘባችሁ፣ በንብረታችሁ የማትከፍቱትን ደጅ መድኃኔዓለም መክፈት ይችላል አይችልም? ከፈተ ደጅ፣ ደጆች ሁሉ ተከፈቱ ይላል። ቀጥሎ የተከናወነው ሶስተኛው ነገር ምንድን ነው? በምስጋና ስንጸና፣ በመከራ ስንጸና፣ እግዚአብሔርን ስናመሰግን የሚመጣው ካላችሁ ደጆች ሁሉ ተከፈቱ ካለ በኋላ የሁሉም እስራት ተፈታ ይላል። ክብር ምስጋና ለመድኃኔዓለም ይሁን። በሁለቱ አገልጋዮች ጸሎት የስንት ሰው እስራት ተፈታ? የሁሉም። በርትተን ስንጸልይ የብዙ ሰዎች እስራት መፍታት እንችላለን። የራሳችን ብቻ አይደል፣ የሌሎችም። በተለይ እንደ ሀገራችን በርትተን ስንጸልይ የጦርነት እስራት ከሕይወታችን ይወገዳል። እግዚአብሔር ያስወግድልን። የመለያየት እስራት፣ የኃጢአት እስራት፣ የርኩሰት እስራት፣ የዝሙት እስራት፣ በሕይወታችን ያለውን እስራት እግዚአብሔር መፍታት ይችላል አይችልም? ክብር ምስጋና ለመድኃኔዓለም ይሁን። ይችላል። እግዚአብሔር እስራትን ይፈታል። የሁሉም እስራት ይላል ተፈታ ይላል። በምስጋና ውስጥ ስንሆን ለካ እግዚአብሔር እስራታችን ይፈታል። እንደው ሞክሬያለሁ እኮ፣ ሐኪም ቤት እኮ ሄጃለሁ፣ በዚህ ጉዳይ እከሌን አማክሬያለሁ፣ እንደዚህ እኮ ሞክሬያለሁ፣ በዚህ በዚህ አልሆነም ያላችሁትን ግን እግዚአብሔር በሁሉም መንገድ ሁሉን ቻይ ስለሆነ ማድረግ ይችላል፣ መፍታት ይችላል። ይችላል አይችልም? አዎ፣ እስራታችንን ይፈታል። የመለያየት እስራቱ፣ የዘረኝነቱ እስራት፣ ያለመግባባት እስራት፣ የጥላቻ እስራት፣ በመካከላችን ያለ ያልተገባ እግዚአብሔር የማይወደው የማይከብርበት ብዙ እስራት አለ። የዘፈኑ፣ የርኩሰቱ፣ የዝሙቱ እስራት እግዚአብሔር ከሕይወታችን ያስወግድልን እነዚህን እስራቶች። እግዚአብሔር እስራትን የሚፈታ የሚበጣጥስ አምላክ ነው። እነርሱ በምስጋና ሲጸኑ እስራታቸውን ፈታ ይላል። የሁሉም እስራት ተፈታ ይላል። አሁን ከባድ ነው እየሆነ ያለው ማለት ነው። ደጆች ተከፍተዋል። የምድር መንቀጥቀጥ ሆኗል። ወህኒው መዝጊያው ተንቀጥቅጧል። ይሄ ሁሉ ከሆነ በኋላ አስደንጋጭ ነው ይሄ ሁሉ ነገር። ይሄ ሁሉ እየሆነ ያለው በእግዚአብሔርና በልጆቹ አገልግሎት ነው እየተከናወነ ያለው። ይሄ ሁሉ ሲሆን የወህኒ ቤቱ ጠባቂ ተኝቶ ነበር። ሲነሳ መንቀጥቀጧን አስነስቶታል። ደጆች ሁሉ ተከፍተዋል። እስራት ሰንሰለት ወድቆ ተበጣጥሷል። የጠረቁት ግንድ ከእግራቸው ላይ የለም። ግራ ተጋባ። ድንገትም ይላል ከእንቅልፉ ነቅቶ የወህኒው ደጆች ተከፍቶ ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ይገል ዘንድ አስቦ ሰይፉን መዘዘ ይላል። ሰይፉን ምን አደረገ? መዘዘ። ከዛ ምን አለ ጳውሎስ? ራሱን ሊገል የነበረውን ሰው በቀጥታ ጳውሎስ እኛ ሁላችን በዚህ ያለንና ራስ ላይ ክፉ ነገር አታድርግ። እኛስ ብንሆን ሰይፉን ተቀብለን ነበር የምንነሳበት አይደል? ያ የደበደባችሁ ወይኔ የጣላችሁ ሰውን አግኝታችሁት ማለት ወይኔ የጣለውን የደበደበውን ሰው፣ በግንድ የጠረቀውን፣ ሰንሰለት ያሰረበትን ሰው፣ መከራ ያጸናበትን፣ ጭንቅ ያበዛበትን ሰው ጳውሎስ እኛ ላይ አጽንቶብናልና መከራ ብሎ አልተነሳም። ይልቁኑ እኛ ሁላችን እዚህ ያለንና ክፉ ነገር በራስ ላይ አታድርግ አለው ይላል። ሰይፉን መለሰ፣ ድምፃቸውን ሰማ፣ ተረጋጋ፣ ተንበረከከ፣ ተደፍቶ እግዚአብሔርን አከበረና ጌቶቼ ሆይ እድን ዘንድ ምን ማድረግ ይገባኛል አለ ይላል። በቃ ሰብከን ሰብከን መጨረሻው ይሄ ካልሆነ አስቸጋሪ ስለሆነ ነው። የስብከት ጥጉ ይሄ ነው። የዝማሬም ጥጉ ይሄ ነው። የመንፈሳዊ አገልግሎት ጥጉ ይሄ ነው። ምን እናድርግ ነው? ንስሐ እንግባ፣ ስጋው ደግሞ እንቀበል። ወደ እግዚአብሔር መንግሥት መጠጋት አለብን። ወደ እግዚአብሔር እቅፍ መመለስ አለብን ነው። እነ ጳውሎስ ግን በርኅራሄ ቃል ስላናገሩ ተማርኮ ወድቋል። ዝቅ ብሎ አክብሯቸዋል። ወዳጆቼ እኛ ብንሆንስ እንኳን አይደለም እስር ቤት የጣለንን እዚህ በክፉ እይታ ያየንም ሰው ካለ ውጪ እንነጋገራለን ልንል እኮ እንችላለን። እኛ አይደለም እንዲህ እኮ ያደረገኝ ያ ሰው ነው እሱ እኮ ነበር ምንለው። እሱ አላለም። ይልቁኑ ምን አለው? አንተና ቤተሰቦች በክርስቶስ ኢየሱስ ማመን አለባችሁ፣ አለበለዚያ አትድንም። ለመዳን ማመን አለብህ፣ መጠመቅ አለብህ አለው። ስለዚህ ምን አለ? በሚደንቅ ሁኔታ እሺ ያለ። በዛ ምሽት ጳውሎስና ሲላስን ይዞ ወደ ቤቱ ሄደ ይላል። ከዛ በኋላ በጣም የሚማርክ ቃል ትሰማላችሁ። ቁስላቸውን በዘይት አጠበላቸው ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እኛ በመከራ ውስጥ ሆነን፣ በጭንቅ ውስጥ ሆነን፣ በተግዳሮት ውስጥ ሆነን እግዚአብሔርን ስናመሰግን ጠላታችን በዘይት ቁስላችንን ያጥባል። ያቆሰልንን ቁስል፣ ያደማንን፣ የጎዳንን ያን ጉዳት እንዲያክም ያደርገዋል። አያችሁ፣ በምስጋና ስለጸኑ ነው። በጸሎት ስለጸኑ በእነርሱ ላይ የበረታው ሰው ዝቅ ብሎ ቁስላቸውን ምን አረገ ይላል? ምን አረገ ነው የሚለው? አጠበ ይላል። ዝቅ ብሎ አጠበ ይላል። ይሄ ነው አምስተኛው፣ ይሄ ነው። በምስጋና በመከራ ውስጥ ሆነን ስንጸና እግዚአብሔር ጠላቶቻችን ቁስላችንን እንዲያጥቡን ማድረግ ይችላል። ይችላል አይችልም? እግዚአብሔር እስኪ ይችላል የምትሉ አመስግኑት። ክብር ስለሚገባው ክብር ይግባው። ይሄን ካደረገ በኋላ እኔ የመጨረሻውን ቃል ብቻ ተናግሬ ያበቃለሁ። ከዛ በኋላ አመነ፣ ተማረ፣ ቤተሰቡ ጋር ተጠመቀ ይላል እዚሁ ላይ። ከዛ በኋላ ጠዋት ምንም መጽሐፍ ቅዱስን ብታነቡትም ትርጓሜውንም ብታዩትም እነ ጳውሎስ የገቡት ልክ እንደነ ያዕቆብ ለመሰየፍ ለመገደል ነበረ። ጠዋት ግን መለቀቅ አለባቸው የሚል የእግዚአብሔር መልእክት በገዢው ላይ ያድራል። ጠዋት ላይ ይሄ ማስራ ነው።
በምስጋና ስለጸኑ እግዚአብሔር ጠዋት ምንም አይነት ሊገደሉ ነው የገቡት። ጠዋት ግን ሌላ መልእክት መጣ። ምን የሚል? ፍቷቸው፣ ይውጡ፣ መውጣት አለባቸው ከእስር ቤት የሚል። የሚገርማችሁ ያሰራቸው ሰው ቤት ወስዶ ቁስላቸውን ካጠበ በኋላ እንዳይጠየቅ ውሰደን አሉት። መልሰው እስር ቤት አረጋቸው። ከዛ በኋላ ጠዋት መልእክት መጣ። ምን የሚል መልእክት? ይፈቱ ይፈቱ፣ መፈታት አለባቸው የሚል። ገዢው ምንም አይነት ምክንያት አልተገለጠም መጽሐፍ ቅዱሱ ላይ፣ ትርጓሜው ላይ በተመሳሳይ ሁኔታ። ከዛ ጳውሎስ ምን አለ? እኔ አልወጣም በፍጹም። ምን አልልም። እነሱ መጀመሪያ የተጫወቱት ነገር ነበረ። አይሁድ ሆነው እኛ ሮማዊ ስንሆን ያልተለመደ ባህል ይዘው መጥተው ብለው ነበረ። ጳውሎስ ምን አለ? እኔ ሮማዊ ሆኜ ሳለ እንዴት ወደ እስር ቤት ገባለሁ አለ። ጠዋት እነሱ ያመጡትን አመጣ። ሮማዊ አይታሰርም ነበርና ነው። እነሱ ግን ሲያሳስሩት ምን ብለው ነው? አይሁዳዊ ናቸው፣ የአይሁድ ባህል በሮም በእኛ ያመጣሉ፣ ያልተገባ ነገር ያደርጋሉ ብለው፣ ሮም የቅኝ ግዛት በጣም የሰለጠነች በዘመኑ ሁሉ ላይ የበረታች ስለነበረች በዛ አመካኝተው አስገቧቸው እስር ቤት። ታሪክ ተገለበጠ። የታሰረው አንደኛው ሮማዊ ነው። ማን ነው እሱ? ጳውሎስ። እንዲህም አለ። ይችላል አይችልም? እግዚአብሔር ክብር ምስጋና ይግባ። አመስግኑት በእውነት። ምን ይላል መጽሐፍ? ለመኗቸው፣ እባካችሁ ውጡልን ብለው ለመኗቸው። እነማንን ነው? እነ ጳውሎስን። በመከራ ስንጸና፣ በመከራ እግዚአብሔርን ስናመሰግን ጠላቶቻችን ጥግ ላይ ለምስጋናም ብቻ ሳይሆን አልተገባ ነገር አድርገናል ይቅር በሉን ይላሉ ማለት ነው። ይሄንን ነው የሚያስተምረን የመጽሐፍ ቅዱስ ቃል። አምላካችን እግዚአብሔር የኃጢአት እስራታችን፣ የሞት እስራታችንን፣ የርኩሰት እስራታችንን፣ የሁላችንን እስራት ይፍታ። የሁሉን እስራት የሚፈታ ጌታ አምላካችን እግዚአብሔር የዓለማችን የምድራችን የሁላችንን እስራት ይፍታልን። ክብር ለእርሱ ይሁን፣ አሜን።